ገና ቀጠቅጥሻለሁ። ቦታሽን እስክትይዢ ድረስ ደህና አድርጌ አስተምርሻለሁ። በቃ አንቺ የኔ ነሽ።
እና እሺ።
ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ እንደምን ዋላችሁ፣ እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንዲሁም እንግዲህ በጽናት ማለት ነው በጀመርነው ቀጣይ ክፍል መጥተናል ማለት ነው። ከእናንተ የሚጠበቀው አዲሶች subscribe አድርጋችሁ ነባሮች ደግሞ like፣ share በማድረግ አበረታቱኝ እያልኩኝ ወደ ቀጣዩ እንሄዳለን ማለት ነው። ከባለፈው ክፍል እንግዲህ ሶሲ ራሷን ልታጠፋ እንደገና ደግሞ ቤቲ ደግሞ በቃኝ የእኔና የአንተ ግንኙነት ከዚህ ላይ ያበቃል ስትል ነበረ። ኪራም እንግዲህ ግራ በመጋባትና መወሰን ባለመቻሉ ብዙ የሆነ የተጨናነቀ ነገር ነበረ። ከዛ በኋላ ሶስናን ለማረጋጋት የሚላትን ነገር የምትለውን ነገር እያዳመጠ ነበረ። ከዛ በኋላ ያው መኝታ ክፍል እንግዲህ እያባበለች ልትስመው ስትል ነው እንግዲህ ጽናት የደረሰችባቸው። ከዛ ቀጣይ እናያለን ማለት ነው። ዛሬ ምን እንደሚሆን አብረን እንመለከታለን ማለት ነው። ዛሬ እንግዲህ እንደሚታወቀው ሶስና ኪራን የራሷ ለማድረግ ሌት ተቀን እየደከመች ነው ማለት ነው። እንግዲህ እንደተለመደው መኝታ ክፍል ገብታ ጓደኛዋን በስልክ እያወራች እያለ ከዛ በኋላ ያው እንግዲህ ፕላን አድርጋ እንደመጣች ነው ለጓደኛዋ የምትነግራት። በቃ ኪራ የኔ እስከሚሆን ድረስ የኔም ኃላፊነት ስላለበት ሁሉን ነገር እንግዲህ በቃ ግን እንዳሰብኩት አይደለም ፕላኔ እያለች ለጓደኛዋ ትነግር ነበረ። ከዛ በኋላ ያው ኪራ ይደርስባታል ስልክ እያወራች በቃ በቃ በኋላ ልደውልልሽ እህቴ ጓደኛዋን ማለት ነው ትላታለች። ከዛ በኋላ ያው አንቺ ምንድን ነው ሚስጥርሽ እንዳልሰማብሽ ነው እንዴ ይላታል። እንዴ ከአንተ የምደብቀው ሚስጥር አለ እንዴ? አንተ ከኔ የምደብቀው ሚስጥር አለ እንዴ ትለዋለች። አይ እንደዛ ማለት አይደለም ይላል። ከዛ በኋላ ያው እንግዲህ ሁላቸውም ባሉበት ደረጃ ማለት ነው ቤቲ ትመጣለች። ቤቲ መታ ኪራን እንግዲህ አሁንም ድጋሜ ትጠይቀዋለች። በቃኝ ያንተ ነገር ከዚህ ላይ ማብቃት አለበት እያለች ያው እንግዲህ እሷም ሁለት ልብ ናት። ግን ዛሬ ማለት ነው ቤቲ ያው የእውነት ቅናተኛ መሆኗን በራሷም አውቀዋለች ማለት ነውና የእውነት ቅናተኛ እንደሆንኩኝ አውቃለሁ ግን በቃ እኔ አልቻልኩም ተሸነፍኩ ትለዋለች ለኪራ። ኪራም እባክሽን እንደዚህ አትበይ በቃ ጸጥታሽ በጣም ነው የሚያስፈራው ምናምን ይላታል። እኔም በጣም እየደከመኝ ነው ትለዋለች። እንግዲህ በብዛት ቤቲም ተጎድታለች፣ ኪራም እንዲሁ እና በጣም ኪራም እንደ በቃ መሀል ላይ ጎዳና ላይ ነው ያለው፣ መሀል መንታ ልብ ማለት ነው። እናም በዚህ መሀል እንግዲህ ሶስና የራሷ ለማድረግ አሁንም ተፍ ተፍ ያለች ነው እንግዲህ እየባበለችው ነው ማለት ነው። የኔ የልጅነቴ ፍቅር እያለች እየዳሰሰች እየደባበሰች ልጅነቴ የልጅነቴ ቀድሞ እያለች እያባበለችው ነው። ነገር ግን እሱ ደግሞ የቀድሞውና የበፊቱ ማለት እንግዲህ በባልና በቱሪስት ላይ ቢሮ ነው የሚሰራው። ግን ፍቅር በእንደዚህ አይሰራም። ፍቅር ያፈቀሩትን ሰው ነው የሚሆነው ይላል እና እሷ ደግሞ ያው ቤቲን እንዲተዋትና የራሷ እንዲሆን ትነግረዋለች። ነገር ግን እሱም ደግሞ ይከራከራታል። አንቺ የራስሽ ሕይወት እንዳለሽ ሁሉ እኔም ከዚህ የራሴን ሕይወት ይዤ እንደጠበቅኳት ታውቂም ነበር ወይ በቃ ይላታል። እሷ ግን ምንም አልተሸነፈችም። ያው ብዙ ነገር በቃ ላደለ ስልጣኔ ብላ ነው ያየችው ማለት ነው። ሶስና አሁንም ቤቲ ባለችበት ሰዓት ቤቱ አልተስተካከለም ነበረ። ግን አሁን እኔ እያስተካከልኩት ነው፣ ሰራተኛይቱንም እያስተካከልኳት ነው ትላለች። አሁንም እነናሆምን ከዚህ ቦዘኔዎች ትላለች። መራዊትንም እንግዲህ እዚህ ትመጣለች እንዲህ እንዲህ እያለች ጓደኞችንም እንግዲህ እያጣጣለች ነው። እና በዚህ መካከል ናሆምን እንዴት ትናገርብኝ አልፈልግም፣ እሱ እኮ ጓደኛዬ ነው፣ መራዊትም እንግዳ ናት ሲላት ማለት ነው። እንዴ እንግዳ ናት የምትል እኔንም እንግዳ እያደረከኝ ነው ማለት ነው፣ እንዳንቺ እንግዳ ናት የምትለኝ ብላ ትቆጣለች። ከዛ በኋላ እንግዲህ አንተ ያው ተኝቶ ነበረ ከሷ አጠገብ ማለት ነው፣ እየደባበሰችው ነበረ። አንተ ተኝተህ እኔ ሌላ ዓለም መግባት የትልና አልፈልግም አልፈልግም ብላው አክርፈው ሄደች ማለት ነው። ከዛ በኋላ እንግዲህ አያርፌ አያርፌ አይተኜ ትባላለች። እንግዲህ ሁሌም አትተኛላትም ለጽናት። ቤቲ በጣም አሁንም መነካካቱን አልተወቻትም ጽናትን። በጣም ነው ጽናት ከሁሉም ጋር ነው የሚያነጫንጫት። እንግዲህ ቅናተኛም እንደሆነች ራሷ ገልጻለች። እሺ መሰሪያዋ እኔ ቤት አልወጣልሽ ስል እንግዲህ ሌላ ጥላት መታ ተጨመረችብሽ አይደል ትላታለች ጽናትን። ጽናት አሁንም እንግዲህ በመልሷ ማለት ነው ለእኔ ሳይሆን ላንቺ ነው የተጨመረችብሽ በዛንብሽ አይደለ ትላታለች። አይ ስላንቺ ነው ትላለች ቤቲ ማለት ነው። እንግዲህ ነገሮች ቢበዙና እርካሾች ቢበዙ እኔ ንግስቷ ሳልሆን መጤዎች ናቸው የሚረክሱ ትላለች እና ርካሾች ናቸው የሚበዙ ትላለች እና ከዛ ላይ ደግሞ በጣም በጣም እየተበሳጨች ጽናትን ታበሳጫታለች ማለት ነው። እና አይ ይሄ ታሪክሽ የጃንሆይ ዘር አለብሽ ልበል ወይስ ጸሐፊያቸው ነበርሽ ትላታለች። እኔ ነኝ እንዴ ምናምን እያለች እየተባሸቁ አዙራ ደግሞ መሰሪ ያለቻትን መሰሪ ነሽ እኔ መሰሪ ያልሽኝ ትላታለች። እና እንግዲህ ኪራ አንድ ነገር ብታውቂ አንድ ነገር እወቂልኝ ኪራ እንጂ አንቺ ሊሆን አይችልም። በቃ አርፈሽ ብትቀመጭ ይሻልሻል። ያው እንግዲህ ማታርፊ ከሆነ ጉድጓድ ምሼ ነው ማስገባሽ ትላታለች። እና ጽናትዬም እንግዲህ ተረጋጊ፣ እንደገና ትሰሪ፣ በቃ ብልህ ሁኚ ስትላት እንደገና ልትመክሪኝ ኦ ትመክሪኛለሽ አንቺ ልትመክሪኝ እኔን ሆሆ ትላለች። በቃ ለማንኛውም የደህና ንግግር አትቀበይም ትላታለች። እና ጽናት ደግሞ ኧረ የደህና ንግግር ማለትሽ ነው፣ በቃ ለማንኛውም በቃ ከጉድጓድ ሳላስገባሽ ስትላት፣ አይ ከማሹ ጉድጓድ ራስሽ እንዳትገቢበት ስትላት ቤቲም በጣም ቅጥልጥል ትላለች። ከዛ መካከል ጽናትዬ ልክ ልኳን ስትነግራት ምናለች? አዎ ወጤ ይጥምልኛል ስላልሽ አናት ላይ ወጣሽ ትላታለች ቤቲ። ቤቲም እንግዲህ የሆነ ንግግሯ ዝም ብሎ ነው። ጽናትዬም አዎ ቅቤ ካልተገፋ አናት ላይ አይወጣም፣ ቅቤ ሲገፋ ነው አናት ላይ የሚወጣው ትላታለች። እንግዲህ በቅኔ ነው የምትነግራት። ደስ የሚለው ነገር እንግዲህ እዚህ ላይ ፍሬ ሀሳቡ የተገፋ ሰው ትልቅ ነገር እንደሚደርስ ነው እንግዲህ ምትነግራት ማለት ነው። ከዛ መካከል ዲያስፖራዋ ሶሲ እያለች ሄሄ እያለች መጣች ማለት ነው። አንቺ ይህ ስነ ስርዓት ያስያዝኳትን ሰራተኛ ሶፋ ላይ አስቀምጠሽ ታባልጊልኛለሽ ትላታለች ቤቲን። ቤቲ እንግዲህ ሁለት ንግስቶች እንግዲህ መሀል ላይ አድርገው ሊጨቃጨቁባት ነው ምስኪን ጽናት። ከዛ ውይ ሁለት ንግስት በቃ ጦርነት ሊገጥም ነው ምናምን ብላ ውስጧን በውስጧ ታወራለች። እና በቃ እኔ ይብቃኝ ልሂድ ስትል no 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 አትሄጂም፣ ተቀመጪ፣ እኔና አንቺ የያዝነው ስልጠና ሳንጨርስ አትሄጂም ትላታለች። አው ቀን ስናደርግ ስንሰለጥን ዋልን፣ ምግቡን ማን ይስራው ትላታለች ጽናት። አይ ችግር የለውም እናዛለን ውጭ ትላታለች። አዎ ውጭ እንግዲህ በእንግሊዘኛ ነው እናዛለን ያለቻት። በቃ አታውቂም አይደለ ይሄንም አታውቂም ስትላት፣ ቤቲ ደግሞ አዎ አለማወቋን እኔ ምስክር ነኝ ብለው እንግዲህ አበሻሽቀው ያስነሷታል ጽናት። ጽናት ስትሄድ እንግዲህ ሁላቸውም ሁለታቸው እንግዲህ እወጣ ገባ እያሉ ይጨቃጨቃሉ። ሲጨቃጨቁ ኪራ መጥቶ በቃ ኧረ ምንድን ነው ምንድን ነው ምን ሆናችሁ ነው ሴቶች ብሎ መሀል ላይ ገባ። በቃ ለማንኛውም ይሄንን ስልጣን ካላችሁት እኔም ዘራፍ ዘራፍ ልበል። ይሄንን ስልጣን ካላችሁት ምንድን ነው አለመከበርን ነው መከበርን ነው በሰዎች መከበርን ነው ስልጣን የምትሉት?
ምንድን ነው ምናምን ብሎ ተበሳጭቶ ሁለታቸውንም ነገር ማለት ነው። ኪራም እንግዲህ በጣም ተበሳጭቷል። ከዛ መካከል እንግዲህ አንቺ ከመጣሽ ነው ቤቱ ሰላም ያጣ ትላታለች ቤቲ። ቤቲንም ኪራ እንዴ አንቺ እኮ ሲጀመር ከማንኛውም ሰው ጋር ነው የምትጣሊ፣ መቼ ሰላም ሆነች ታውቂያለሽና ሲል ከዛ መካከል ናሆም ይመጣል። ናሆሜ ይመጣል። በቃ ናሆም በቃ ዘና ፈታ ያለ ነው በራሱ በስራው እንግዲህ በጣም የሚወደውና የሚያከብረው ጓደኛው ነው። ግን እሱ ሲመጣ በሳቅ ነው ሁሉንም የሚቀይረው። ያው ሁላቸውም ባይዋጥላቸውም ማለት ነው። ናሆም ሲመጣ ትንሽ ቀዝቀዝ አሉ። እዛ በኋላ ሶስና ከተቀመጠችበት አሁንም ሁለት ሀይሎ ተገናኙ ማለት ነው። ቤቲ ወደ ሶስና ሄደች። እሺ ምን ፈለግሽ ወይዘሪት ቤቲ ትላታለች። እንዴ አንቺን ፈልጌ እንዳልመጣው ታውቂያለሽ ትላታለች። እና ሶስና ደግሞ አይ አንቺ እንደማትፈልግኝ እኮ አውቃለሁ፣ ምክንያቱም በእኔ ደረጃ ላይ ያሉ ሰዎች ናቸው የሚፈልጉኝ፣ እንዳንቺ አይነት ሰዎች ቦዘኔ ሰዎች አይፈልጉኝም ትላታለች። ነው እንዴ በቃ ከሰሙሽ አናት ላይ ትወጫለሽ፣ ስነ ስርዓት የለሽም ስትላት፣ እንዴ ስነ ስርዓት የምታስተምሪኝ አንቺ ማን ስለሆንሽ ነው ቀልበቢስ ስትላት ማለት ነው። ሶስና ቤቲን ቤቲ እንግዲህ እንዴ እኔ ነኝ እንዴ ቀልበቢስ እንግዲህ በሰው ትዳር ገብቶ የሚበጠብጥ ሰው ነው ወይስ እኔ ስትላት፣ አይ ልክ እንዳንቺ የማይወደኝን ሰው በግዴታ እንዲወደኝ አላደርግም ስትል ሶስና እንግዲህ በቃ ትእዛዝ ባልሽኝ እንደውም የረሳሁትን ስለ ውርደት ብታወሪ ትዝ አለኝ። ባለፈው በስልክ ኬብን ነው በደም የሚባል ሰውዬ በስልክ ስታወሪ የሰማሁት ስትላት ማለት ነው። የራሷ እያረረባት የሰው ታማስላለች ስትላት በጣም ተናደደች። እንግዲህ ከዚህ ላይ ሶስና በጣም ተናዳ ነበረ፣ ምትሆነው ጠፍቷት። ከዛ በኋላ መራዊት ትመጣለች። መራዊት ኧረ ምንድን ነው ምንድን ነው ሴቶች ብላ በቃ ልትገለግላቸው ስትል አያገባሽም አያገባሽም ብለው ሁላቸውም በቃ ይቆጧታል። በቃ ቤቲ በጣም ቤቲ አንቺ ባይሆን ተረጋጊ ስትላት እንግዲህ ውጡልኝ ሁላችሁም ትላለች ሶስና። ከዛ በኋላ መረጋጋት አቅቷት ወጣች ማለት ነው ሶስና። ኪራም ጽናትን ትናንት ምንድን ነበር የተፈጠረው ይላታል። ጽናትም ምንድን ነው ሁሌም ድራማ ይሰራል እዚህ ቤት መቼ አርፎ ያውቃል ስትለው እንግዲህ እሱ እየቀለደ ነበር የመሰለው ማለት ነው እየቀለደች ነገር ግን ጽናትም እንግዲህ በትህትና ነው እየነገረችው ያለች። መቼ አርፎ ያውቃል እንግዲህ ደራሲና ጸሐፊ እየፈለግኩኝ በድራማው ላይ እያለች እንግዲህ እያሾፈችበትም ነበረ በዛን ሰዓት እና ቤቲና ሶስና እንደተጣሉ ነገረች። ከጸቡም እንግዲህ እምሩ እንዳለችና እሷ እንደሌለች ስትነግረው አንቺ የት ነበርሽ ይላታል ኪራ። እንዴ በዛን ሰዓት አንቺ ለምንድን ነው ይሄ ቤት ስነስርዓት የማሳዝም ሆነ የመጠበቅ ኃላፊነት አለብሽ ከኔ ቀጣይ ሲላት ማለት ነው። እሷም በንዴትና በቃ በመበሳጨት እንዴ ምን ማለት ነው? በኋላ እኮ መተህ ቦታሽን እወቂ እንደምትለኝ አውቃለሁኝ። በቀደም ራሱ ከሶስና ፊት እኮ ነው ቦታሽን እወቂ ብለህ ስንት ነገር ያዋረድከኝ ስትለው በጣም ተናደደ። ልብስ ከማጠብ ውጭና ከቤት ከማጽዳት ውጭ እኔ ስላንተ አይመለከተኝም ስትለውም እንግዲህ በጥፊ መታት ማለት ነው ጽናትን። ጽናትም ደነገጠች። ከዛ በኋላ ኪራም በመናደድና በማሰብ በቃ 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 የእኔ ብቻ ነሽ አንቺ፣ ለእኔ ብቻ ነሽ የምታስቢልኝ አንቺ፣ ለእኔ የሚያስብልኝ አንቺ ብቻ ነሽ በቃ ብሎ ተናዶ ወጥቶ ሄደ ማለት ነው። ምንም ለመነካካትና እንግዲህ ለማናደድ ጽናትን ወደ ኩሽና ስትሄድ እንግዲህ ልጅት ብቻሽን ነሽ እንዴ ብቻሽን ታወሪያለሽ እንዴ ስትላት ካጠገቧ ያለውን ቢላ ይዛ ማለት ነው። ከዚህ በኋላ ይሄ ቢላ ሳይወረወርብሽ ከአጠገቤ ራቂ ብላ በንዴት ነገረቻ። ስትነግራት እንግዲህ ቤቲ እንደ ዛሬ ፈርታ አታውቅም። ማርያምን ነው የምላችሁ፣ በጣም የእውነት እንደ ዛሬ ፈርታ አታውቅም። ከዛ እየሮጠች እየሮጠች ወደ ሳሎን ሄደች ማለት ነው። ከዛ መራዊት ተኝታ ስለነበር በቃ እየሮጠች በቃ ስለደነገጠች ሄደች ማለት ነው ፈርታ ቤቲ።
ምን ሆነሽ ነው? ምን ሆነሽ ነው ስትላት መንፈስ አየሽ እንዴ ስትላት፣ አዎ ከአልጋ ላይ እየተጋደመ ከሶፋ ላይ እየተጋደመ መንፈስ አየሁኝ ስትላት፣ እንዴ ምናምን ብላ በቃ ግራ ገባት መራዊትም ማለት ነው። ከዛ እንደውም ጽናት አብዳልሻለች፣ በቢላ ቢላ ይዛልሻለች ምናምን እንዲህ እንዲህ ያለች ነው ስትላት መራዊትም ደነገጠች። ያው ከድንጋጤ ይሁን ከምን ብቻ ፍዝዝ ያለች መራዊት። ከዛ በኋላ ቀጥታ ወደ ሳሎን ሄዳ ኪራ የት ሄደ አለች ጽናት ማለት ነው። ምሳ ቀርቧል ስትል በቃ አንገቷን ደፍታ ልታያት አልፈለገችም ቤቲ ማለት ነው። የዛሬን ማለት ነው የዛሬን ህይወት ላውጣ እንጂ ምሳ አልፈልግም ትላለች። ከዛ በኋላ እኔ እበላለሁ እኔ እበላለሁ ስትል መራዊት በቃ ተቀመጭን ያመጣልሻለሁ ስትላት፣ ያው መራዊትም ጓደኛዋ የምትወዳት ጓደኛ ስለሆነች ወደ ኩሽና ስትሄድ የተፈጠረውንም ነገረቻት። ስትነግራት እንግዲህ ኪራ እንደመታትና ምን እንዳላት ነገረቻት ለመራዊት። መራዊትም እንዴት እንዴት እንደዚህ ያደርጋል ኪራ ምን ሆኖ ነው? ምንስ ቢሆን ነው? ምን ብትናገሪው ነው ስትላት እንግዲህ ሁላቸውም እየተሳሳቁ በቃ ጽናትም ንዴቷን አብርዳ ከዛ መራዊትም ወጥታ ሄዳለች ፈርታ ማለት ነው ጽናትን። ሶስናም ወደ ሱሷ ተመልሳ እያጨሰች እያለ ኪራም ሄዶ ለምንድን ነው ምን ሆነሽ ነው ሲላት፣ አንተ ጭራሽ ከኔ አጠገብ ሆነሽ ታጨሻለሽ ጭስ ምን ምን ሆነሽ ነው ሲላት፣ አንተስ ቢሆን ከኔ አጠገብ ሆነህ ሚስቴን ሚስቴን እኮ ነው የምትል እኔም ባሌን ባሌን እያለች እንግዲህ ጭሱን ማለት ነው። በዛ መካከል በቃ አይዞሽ ምናምን ብሎ ወድሻለው በቃ በእኔ ቦታ ያለሽ ምናምን ሲላት አጀሪት አሁንም በኋላ ሁና ታያቸው ነበረ። ከዛ በኋላ ለምን እንደነበረ እንደ በፊቱ ቀለበት አላመጣላችሁም ብላ ተናደደች። ከዛ በኋላ እንግዲህ ሶስናና ኪራ በጣም ሰክረው ምሽት ላይ መጡ ማለት ነው። እንግዲህ ጽናትም ትጠብቅ ነበረ ስንት ሰዓት ነው እያለች። ከዛ ሶስናና ኪራ ሰክረው ጤን ብለው ሰክረው መጡ። እንግዲህ በሯን ቆለፈችው፣ ኪራን አስገባችው ወደ መኝታ ክፍሏ። ከዛ መካከል ጽናትን በጣም ትርበተበት ነበረ። ቆለፈችው። ምን ልታደርገው ነው ማለት ፈራች። እንግዲህ ሶስናም በሯን ቆልፋ ምን እንደሚሆን እንግዲህ አይታወቅም። በቀጣይ የምናየው ይሆናል። ለዛሬው ይህን ይመስል ነበረ። ስላዳመጣችሁኝ ከልብ ነው ማመሰግን። ቻው ቻው።